በዘመናዊው የኢትዮጵያ የሙዚቃ ታሪክ ትልቅ ስፍራ ይሰጠዋል። በዘመን አመጣሹ ዳንስ፣ በቄንጠኛ አካሄዱ፣ ባለባበሱም ጭምር ከብዙዎች የህሊና ሰርክ የማይጠፋ የዘመኑ ክስተት ነው። የእሱን ወጣ ያሉ ድርጊቶች ያዩ ዘመንኞቹ አለማየሁ ቴክሶ፣ ነጭ ነው ፈረሱ፣ ወርቅ ነው ትራሱ፣ እንጀራ በኪሱ ሲሉም ተቀኝተውለታል። ድምፃዊ አለማየሁ እሸቴ በቀድሞ ወሎ ጠቅላይ ግዛት በ1933 ዓ.ም. በደሴ ከተማ ተወለደ። አባትና እናቱ የተለያዩት በልጅነቱ ነው። እናቱ ኮምቦልቻ አካባቢ ሲኖሩ አባቱ አቶ እሸቴ አንዳርጌ ደግሞ አዲስ አበባ ይኖሩ እንደነበር ይነገራል። አለማየሁ የ1 ዓመት ተኩል ልጅ ሳለ ግን እማሳድገው እኔ ነኝ ብለው አባትየው አቶ እሸቴ አንዳርጌ ከእናቱ በጉልበት ነጥቀው ወደ አዲስ አበባ ይዘውት እንደመጡ በተለያየ ጊዜ አለማየሁ እሸቴ ባደረጋቸው ቃለ ምልልሶች ይገልጽ ነበር። አለማየሁ አዲስ አበባ ሲመጣ በመጀመሪያዎቹ ጊዜያት 4 ኪሎ ከዛም ጎላ ሚካኤል ቤተ ክርስቲያን አካባቢ ኖረዋል። የአለማየሁ እሸቴ አብዛኛው እድገቱ ግን ዮሐንስ ቤተ ክርስቲያን አካባቢ ነበር። ለአለማየሁ እሸቴ እስከ ዛሬ ድረስ መጠሪያ የሆነውን ስም ያወጡለት አባትየው አቶ እሸቴ አንዳርጌ ናቸው። በአንድ ወቅት አቶ እሸቴ ከአንድ ሰው ጋር ይጋጩና ሳያስቡት በእጃቸው የሰው ሕይወት ይጠፋባቸዋል። በኋላም ተፈርዶባቸው አፍንጮ በር አካባቢ ይገኝ በነበረው ቅዱስ ጊዮርጊስ ወህኒ ቤት ለተወሰነ ጊዜ ቆይተው ነበር። ሆኖም ግን ከስራ አምልጠው ወደ ሱዳን ሀገር ሊሰደዱ ችለዋል። በወቅቱ አቶ እሸቴን ወደ ሀገራቸው ለመመለስ በቤተሰብ አካባቢ የሽምግልና ጥረቶች ሲደረጉ ነበር። በኋላም ሽምግልናው ተሳክቶ ለተጎጂ ቤተሰቦች ጉማ ተከፍሎ ወደ ሀገራቸው ሊመለሱ ችለዋል። አቶ እሸቴ ወደ ሀገራቸው በመመለሳቸው ተደስተው ስለነበር ያኔ ነው ዓለምን አየሁ በሚል ልጃቸውን አለማየሁ ሲሉ የጠሩት። በ1953 ዓ.ም. ታህሳስ ወር መጀመሪያ የኢትዮጵያ የክቡር ዘበኛ መኮንኖችና ተባባሪዎቻቸው የንጉሥ አጼ ኃይለሥላሴን መንግስት ለመገልበጥ ሙከራን አድርገው ነበር። ሆኖም ግን ይህ የመፈንቅለ መንግስት ሙከራ በመክሸፍ ተደመደመ። የዚህ መፈንቅለ መንግስት አራማጆች በአብዛኛው የክቡር ዘበኛ አባላት ናቸው። ይህ ክስተት ግን አብዛኛው ጓደኞቻቸው የክብር ዘበኛ አባላት ለሆኑት ለአቶ እሸቴ አንዳርጌ ጥሩ አልነበረም። በተለይም ከአንድ የክቡር ዘበኛ አባል የገዙት መሳሪያ ጋር በተያያዘ ነገሮች ወደ አላሰቡት መንገድ አቅንተው በፖሊስ ክትትል ይደረግባቸው ነበር። ሁኔታው ያላማራቸው አቶ እሸቴ አንዳርጌ የገዙት የጦር መሳሪያ የመንግስት መሳሪያ መሆኑን አለማወቃቸውን ገልጸው መሳሪያውን ቢያስረክቡም የፖሊስ ክትትሉ ግን አልቆመም። የአንድ ፖሊስ ባልደረባ ዛቻም ምቾት ስለነሳቸው ዮሐንስ አካባቢ የሚገኘውን መኖሪያ ቤታቸውንና ንብረታቸውን ሸጠው ወደ ወላይታ ሶዶ አቅንተው ኑሯቸውን ለመመስረት ተገደዋል። አለማየሁ እሸቴ ግን በወቅቱ አባቱን ተከትሎ ወደ ወላይታ አልተጓዘም። ካጎቱ ከአቶ ይፍሩ ተሰማ ጋር ለተወሰነ ጊዜም ቢሆን ለመኖር ተገዷል። ይህም አጋጣሚ ይበልጡን ወደ ሙዚቃው ዓለም ጥልቅ ብሎ እንዲገባ እድሉን ሊከፍትለት ችሏል። ይህን ሁኔታ የሰሙት የአለማየሁ እሸቴ አባት ግን በአለማየሁ የሙዚቃ ሕይወት ደስተኛ አልነበሩም። እንደውም ሽጉጥ ይዘው ያፈላልጉት እንደነበር ይነገራል።
በሰው ልጆች ፍቅር ታሪክሽ ተጽፏል፣ እንደ ልብሽ
ድምፃዊ አለማየሁ እሸቴ የመጀመሪያ ደረጃ ትምህርቱን በቀድሞ ጆሴ በአሁኑ የአብዮት ቅርስ ትምህርት ቤት ተከታትሏል። የትምህርት ቤት መምህራኖቹ በአብዛኛው ከባህር ማዶ የመጡ ሚሽነሪዎች ነበሩ። በወቅቱ በትምህርት ቤቱ ለመንፈሳዊ መዝሙሮች ሰፊ የሆነ ትኩረት ይሰጥ ስለነበር አለማየሁም ንቁ ተሳታፊ ነበር። ጎበዝ ዘማሪም እንደነበር ይነገርለታል። በዛ ዘመን እና አለማየሁ እሸቴ መዝሙሮችን ይዘምሩ የነበረው በእንግሊዝኛ ቋንቋ ነው። አለማየሁ እሸቴ ለፊልም ያለው ፍቅር ከፍተኛ ነበር። የጂሲኤ ተማሪ በነበረበት ዘመንም ከጓደኞቹ ጋር ከትምህርት ቤት ተደብቀው እየወጡ በአድዋ ሲኒማ፣ በሲኒማ አምፒርና በሲኒማ ኢትዮጵያ የሚታዩትን የምዕራባውያን ፊልም ይከታተሉ ነበር። ከዘፋኞች የነ ኤልቪስ ፕሪስሊን፣ ቢል ሄሊ፣ ሊትል ሪቻርድ አድናቂ ነው። በሲኒማ ቤቶች በተደጋጋሚ በሚያያቸው ፊልሞችን በመሳቡ ወደ ሆሊውድ ጠፍቶ ለመሄድ ማሰብ የጀመረውም ከዚያን ጊዜ አንስቶ ነበር።
አሁን አለማየሁ እሸቴ እናንተን በአዲስ የትዝታ ጀት አሳፍሮ አሜሪካን ይወስድና I Got Lucky የተባለውን ዘፈን ያሰማቸዋል። አለማየሁ እሸቴ።
በ1954 ዓ.ም. አለማየሁ እሸቴ ከጓደኛው ጋር በመሆን የሆሊውድ actor ለመሆን በሚል ለማንም ሳይናገር ወደ ምጽዋ አቀና።
በዛ ዘመን ምጽዋ ላይ ቶሪኖ የሚባል የምሽት ክበብ ነበር። በዚህ የምሽት ክበብ ውስጥ በአብዛኛው የሚያዘወትሩት የውጭ ሀገር ሰዎች ነበሩ። በክበቡ ውስጥ ጎራ ያለው አለማየሁ የኤልቪስ ፕሬስሊን ዘፈን ሲከፈት አብሮ እየዘፈነ ይደንስ ጀመር። በዚህ አጋጣሚም በምሽት ክበብ ውስጥ የነበሩ ግብፃውያን የመርከብ ላይ ሰራተኞች በአለማየሁ ሁኔታ ይደነቁና ሲያዩህ actor ትመስላለህ ይሉታል። እሱም አጋጣሚውን ተጠቅሞ ፍላጎቱን ይገልጽላቸዋል። ግብፃውያኑም ወደ ሎስ አንጀለስ ሊወስዱት እንደሚፈልጉ ይገልጹለታል። በዚህም ተስማሙ። ጉዟቸውም ሳሂካ በተባለና ቆዳ ጭኖ ወደ ሎስ አንጀለስ በሚጓዘው መርከብ እንዲሆን ተወስኖ ይቀጣጠራሉ። አለማየሁና ጓደኛው በሰዓታቸው በመርከቢቱ ውስጥ ይገኛሉ። ሆኖም ግን መርከቢቱ ከመንቀሳቀሷ በፊት አንድ የአለማየሁ እሸቴ አብሮ አደግና የቤተሰቡ የቅርብ ሰው የሆነ petty officer መረጃው ይደርሰዋል። አደጋ ይደርስባቸዋል ከሚል ፍርሃት በመነሳትም እና አለማየሁን የጫነችው መርከብ የምጽዋ ወደብን ለመልቀቅ በዝግጅት ላይ ሳለች ድንገት ፖሊሶቹ ወደ መርከቢቱ በመግባት በመርከቢቱ ውስጥ ተደብቀው የነበሩትን አለማየሁንና ጓደኛውን በቁጥጥር ስር አዋሏቸው። ሳሂክ የተሰኘችው መርከብ ስትንቀሳቀስም እና አለማየሁ ወደ አዲስ አበባ ተመለሱ። አለማየሁ እሸቴ ምናልባት የሆሊውድ ጉዞ ተሳክቶለት ቢሆን ኖሮ ዛሬ ድረስ በሚወደዱለት የሙዚቃ ስራዎቹ ላናውቀው እንችል ነበር የሚሉ ብዙዎች ናቸው። ከምጽዋ መልስ በአዲስ አበባ የአርበኛ ትምህርት ቤትን የተቀላቀለው አለማየሁ ከበፊት ጀምሮ ይመኝ የነበረውን የድምፃዊነት ችሎታውን በትምህርት ቤት የሙዚቃ ክበብ አማካኝነት ማሳየት ጀመረ። ድምፃዊው የመጀመሪያ ደረጃ ትምህርቱን ሲያጠናቅቅ የሁለተኛ ደረጃ ትምህርቱን መከታተል የጀመረው ፍኖተ ጥበብ በተባለ ትምህርት ቤት ሲሆን ትምህርት ቤቱ ከሀገር ፍቅር ቲያትር ቤት ዋና በር ከፍ ብሎ ግራር ሆቴል ቅጽር ግቢ ውስጥ ይገኝ ነበር። ይህንን ትምህርት ቤት አቶ በላቸው የሚባሉ ግለሰብ በዚያ ዘመን በግል ገንዘባቸው ያቋቋሙት ነው ይባላል። አለማየሁ በፍኖተ ጥበብ ትምህርት ቤት እስከ 12ኛ ክፍል ተምሮ የትምህርት ዘመኑ ሳይጠናቀቅ በተቀሰቀሰው የታህሳስ የ1953 መፈንቅለ መንግስት ሙከራ ምክንያት ትምህርቱን ለማቋረጥ ተገዷል። አለማየሁ እሸቴ ለባህር ማዶ ዜማዎች ቅርብ ነው። ከልጅነቱ ጀምሮ በአብዛኛው ያንጎራጉር የነበረው የምዕራቡ ዓለም ዜማን ነበር። በሀገር ውስጥ ሙዚቃ መሳብ የጀመረው ግን የጥላሁን ገሰሰን ተወዳጅ የሆነችውን አልቻልኩም የተሰኘ ዜማውን ከሰማ ጊዜ ጀምሮ ነው።
እስከ መቼ ባንቺ ባር ይነዳለሁ፣ አልቻልኩም አርን ብያለሁ። እስከ መቼ ባንቺ ባር ይነዳለሁ።
አለማየሁ እሸቴ ወደ ሙዚቃው ዓለም ሲገባ ከፍተኛ ፈተና የገጠመው ከአባቱ ከአቶ እሸቴ አንዳርጌ ነው። አለማየሁ ድምፃዊ በመሆኑ በአባቱ ዘንድ ከፍተኛ ቅያሜን አትርፎበታል። አንድ ያሳደግኩት ልጄን ለቁም ነገር ሳላበቃ ገድየው ብሞት ነው የሚሻለኝ ብለው ያፈላልጉት ነበር ይባላል። ኋላም ይህንን ስሜቱንና ብቸኝነቱን ለመግለጽ በትካዜ ውስጥ ሆኖ ግጥም ጽፎ ዜማ በጅቶለት ከፖሊስ ሰራዊት ጋር ተጫውቶታል። አትሂጂ አትለይኝ የኔ ከርታታ፣ ለአንድ ጊዜ ብትርቂኝ ሆንኩልሽ ከርታታ፣ አትጨክኝብኝ ምነው ስጪኝ ፋታ፣ ሆኜልሽ ቀረሁሽ ብቸኛ ከርታታ። አለማየሁ እሸቴ ድምፃዊ ከመሆኑ ጋር በተያያዘ ከአባቱ ጋር ለረጅም ጊዜ አተራርቆ ነበር። ዳግም ሰላም የፈጠረውም ትዳር መስርቶ ቤት ተከራይቶ ይኖር በነበረበት ዘመን ነው። ከዓመታት መራራቅ በኋላ ልጃቸው የናፈቃቸው አባቱ አቶ እሸቴ የአለማየሁን ቤት በጥየቃ ፈልገው ያገኙታል። በቤቱ ውስጥ አለማየሁ አልነበረም። ባለቤቱ ግን ከቤት ነበረች። በዚያን ጊዜ እርጉዝ ነበረች። ያ ሁሉ ንዴት በአንዴ ረግፎ አቶ እሸቴ የልጃቸውን ሚስት አቅፈው ስመው ገንዘብ ሰጥተዋት ወደ መጡበት ተመለሱ። እርቅም ወረደ። ሁኔታዎች ተገጣጠሙና አለማየሁ እሸቴ ሕይወቴ አባቴ ነው የተሰኘውን ዜማውን የተጫወተውም በዚሁ ዘመን ነው። ሕይወቴ አባቴ ነው የተሰኘው ሙዚቃው የግጥም ደራሲው ኃይሉ መኩሪያ ነው። ኃይሉ መኩሪያ በአንድ ወቅት አለማየሁ እሸቴ ሰንጋ ተራ ሶምብራሬ ክለብ ይጫወት በነበረበት ዘመን ክለቡ ድረስ መጥቶ ነው ግጥሙን ያቀበለው። የግጥሙ ደራሲ ኃይሉ መኩሪያ በወቅቱ ጎበዝ ገጣሚ ነበር። የራሱን ታሪክ ጽፎ ነበር ለአለማየሁ እሸቴ የሚሰጠው።
ለማኝ ነው አባቴ ባይጠቅመኝ የሚኖር፣ ስዳደግ ባለጌ ቁንጥጫ ያላየ።
ድምፃዊ አለማየሁ እሸቴ ከጥቅምት ወር 1953 ዓ.ም እስከ 1954 ዓ.ም ድረስ እንዲሁም በድጋሚ ከ1976 ዓ.ም እስከ 1983 ዓ.ም የብሔራዊ ቲያትር የሙዚቃ ክፍል ባልደረባ ለመሆን የቻለ ሲሆን ይበልጡኑ የታወቀው ግን ከፖሊስ ሰራዊት የሙዚቃ ኦርኬስትራ ጋር በነበረበት ዘመን ነው። አለማየሁ እሸቴ ከፖሊስ ሰራዊት ኦርኬስትራ ጋር በመሆን በርካታ ዜማዎችን ተጫውተዋል። ከሙዚቃ ክፍሉ ቀርበውለት ከተጫወታቸው ግጥሞች መካከል በመንግስት በኩል ቁጣን ያስነሱ ዜማዎችም እንደነበሩት ያስታውሳል።
ስቀሽ አታስቂኝ፣ ያበጠው ይፈንዳ፣ ሀይ ዘራፍ እያሉ፣ የእንጀራ እናት ኑሮ፣ ማን ይሆን ትልቅ ሰውና ሌሎችም ተጠቃሽ ናቸው። እነዚህና ሌሎች እዚህ ላይ ያልተጠቀሱ ዜማዎቹን ዳግመኛ ለሕዝብ እንዳያቀርብ በ1962 ዓ.ም. በወቅቱ የደህንነት መስሪያ ቤት የታገዱ ሲሆን የዓለማየሁን የደህንነት መስሪያ ኃላፊዎች ጠርተው አነጋግረውታል። ድምፃዊው በየትኛው መድረኮች ላይ እነዚህን ዜማዎች እንዳይዘፍን ከባድ ማስጠንቀቂያ ሰጥተውት ፈርሞ እንዲሄድ አድርገውታል። ከታገዱት አብዛኛዎቹ ስራዎቹ የኮሎኔል ግርማ ኃይሌ ድርሰቶች ነበሩ። ከዚህም በተጨማሪ የሰይፉ ኃይለማርያም ድርሰቶች እንዲሁም የተስፋዬ አበበ አትበሳጭና ወለቱ የተሰኙ ድርሰቶቹም ይገኙበታል። ተስፋዬ አበበ በእነዚህ ሁለት ድርሰቶቻቸው 3 ወር ያህል ታስረዋል። ስቀሽ አታስቂኝ በ1962 ዓ.ም. በወቅቱ የደህንነት መስሪያ ቤት በየትኛውም አጋጣሚ ፈጽሞ እንዳይዘፈኑ ከተከለከሉ ዜማዎች አንደኛዋ ናት። አንዳንዶች ይህች ዜማ ለአንዲት እናት እንደተዜመች ያስባሉ። ሆኖም ግን ግጥሙ በወቅቱ የነበረው የፊውዳል ስርዓት በድሃው ማህበረሰብ ላይ የሚያደርሰውን ሰቆቃ ፍንትው አድርጎ የሚያሳይ ነው። የግጥምና የዜማ ደራሲው ኮሎኔል ግርማ ኃይሌ ለዓለማየሁ እሸቴ ድርሰቱን ሲያቀብሉት ግጥሙ ፖለቲካዊ ይዘት እንዳለው አልነገሩትም። አለማየሁ እሸቴ በወቅቱ ስለ አንዲት ድሃ እናት እንደዘፈነው ነው እንጂ በግጥሙ ውስጥ ስላለው መልእክት የሚያውቀው ነገር አልነበረም። ይበልጡኑ ግን እየተረዳው የመጣው በቀዳማዊ ኃይለሥላሴ ዩኒቨርሲቲ ልደት አዳራሽ ከሙሉ ባንድ ጋር ለተማሪዎች ዜማውን ሲያቀርብ ነው። በወቅቱ ተማሪዎች ቢስ እያሉ ዜማውን በተደጋጋሚ ያስደግሙት ነበር። አለማየሁ ያኔ ነው ይህች ዜማ ነገር እንዳላት የተረዳው። ስቀሽ አታስቂኝ በወቅቱ ከመታገዱ አስቀድሞ ለሁዳዴ ጾም ዋዜማ በኢትዮጵያ ራዲዮ ስቱዲዮ ውስጥ በግጥምና ዜማ ደራሲው ኮሎኔል ግርማ ኃይሌ የፒያኖ አጃቢነትና በአለማየሁ እሸቴ ድምፃዊነት ተቀርጻ ለአድማጭ ጆሮ ልትደርስ ችላለች።
እኔ ልኮራመት፣ እኔ ከሰልምሰ።
ማን ይሆን ትልቅ ሰው በ1960ዎቹ የተማሪዎች ንቅናቄ ወቅት በተማሪዎች ዘንድ ተወዳጅ ከነበሩ ዜማዎች መካከል ተጠቃሽ ናት። ደራሲው በወቅቱ በሀገሪቱ ተከስቶ የነበረውን ፖለቲካዊና ኢኮኖሚያዊ ምስቅልቅል ቁልጭ አድርጎ ለማሳየት ሞክረዋል። የግጥምና ዜማው ደራሲ ኮሎኔል ግርማ ኃይሌ ነበሩ።
ማን ይሁን ትልቅ ሰው? ማን ይሁን ትልቅ ሰው?
አለማየሁ እሸቴ በአብዛኛው በሚዘፍንበት ጊዜ ፕሮቶኮሉን በጠበቀ መልኩ ነበር። ሙሉ ልብስ ይለብሳል። በመድረክ ላይም ሆነ ከመድረክ ውጭ የሚለብሳቸው ሸሚዞች ኮሌታቸው ሰፊና ከኮቱ ኮሌታ በላይ ሆነው ይታያሉ። ያም ብቻ ሳይሆን የሸሚዝ ቁልፎቹ አከፋፈት ደረቱን እንዲያሳዩ ሆነው ነው። አለባበሱ ልዩ ነበር። ባርኔጣ ያደርጋል። ራንግለር ጃኬትና ሱሪ ይለብሳል። ሱሪው ውጥርጥር ያለች ናት። በዚያ ላይ ደግሞ ጸጉሩ ዞማ ነው። እንደነ ኤልቪስ ፕሪስሊም ያደርጋታል። እሱን አይተው የእሱን የአለባበስ style ም የሚከተሉ ብዙዎች ነበሩ። አለባበሱ ብቻ አይደለም፣ የእንግሊዝኛ አወጣጡም ልዩ ነው። ወደ ቴክሳስ ሻይ ቤት ሲገባ በሩን አከፋፈቱና የአገባቡ ሁኔታ ሁሉ ቄንጠኛ ነበር። የሻይ ቤቱ በር ተካፋች ሆኖ ማጠፊያው ወደ ውስጥም ወደ ውጭም የሚሰራ በመሆኑ በሩ ሁሌ ተገጥሞ ነው የሚውለው። ከውስጥ የሚወጣው ወደ ውጪ፣ ከውጭ የሚገባው ደግሞ ወደ ውስጥ በመግፋት ነበር የሚጠቀመው። የአለማየሁ የበር አከፋፈቱ ግን ለየት ያለ ነው። እንደ ቴክሳሶች በእግሩ በርግዶ ይገባል። ከዚህም በተጨማሪ በአብዛኛው በባለጋሪ ፈረስ ፒያሳ ላይ ይታያል። እንደ አሜሪካን ካውቦዮች መሆኑ ነው። ከጋሪ አወራረዱ ቄንጠኝነት ይንጸባረቅበታል። አለማየሁ በመንገድ እንኳ ሲሄድ እንደ ቴክሳሶች ነበር። የእነሱኑ ዜማዎች ከፉጨት ጋር በመደባለቅ ሳይፈራ እያዜመ ነበር። ኪንግ ጆርጅ ባር፣ ኬቭና የመሳሰሉት ሻይ ቤቶች የሚገባውም የሚወጣውም በዚህ ሁኔታ ነበር። የነ ኤልቪስ ፕሪስሊ I Got Like፣ የሊትል ሪቻርድ ዜማዎች በተደጋጋሚ ከሚያዜማቸው መካከል ተጠቃሽ ነበሩ። ጊዜው ጥር ወር 1959 ዓ.ም። በወቅቱ አንድ የተለመደ ባህል ነበር። ይህም ክብረ በዓልን አስታኮ ለተለያዩ የህብረተሰብ ክፍሎች የሙዚቃ ድግስን ማሰናዳት። የዚህ ዓመት የኳስ ሜዳ ተረኛም የፖሊስ ሰራዊት የሙዚቃ ክፍል ነበር። በዕለቱ የስታዲየም ታዳሚ ጦር ሰራዊት፣ ፖሊስ ሰራዊትና ክብር ዘበኛ ነበሩ። ፖሊስ ሰራዊት አትበሳጭ የሚል አንድ ድርሰት ነበራቸው። ይህ ድርሰት በሳንሱር ምክንያት በመታገዱ ደራሲው አቶ ተስፋዬ አበበ ርዕሱን ሳይቀይሩ ይዘቱን በማለዘብ ለማቅረብ አስፈቅደው ነበር። በዕለቱም ከአርቲስት አለማየሁ እሸቴ ጋር ተመካከሩ። የታገደውም ሆነ በኋላ ለዝቦ ያለፈው ድርሰት ዜማቸው አንድ በመሆኑ ደራሲው አርቲስት ተስፋዬ አበበ በዕለቱ ተረኛ አስተዋዋቂ በመሆኑ ርዕሱን አስተዋውቆ ሲወርድ ድምፃዊ አለማየሁ እሸቴ ደግሞ የታገደውን ግጥም ሊያዜም ተስማሙ። በኋላም እንደታሰበው ተፈጸመ። ተስፋዬ አበበ ወዲያው በጸጥታ ኃይሎች ተይዘው ዘብጥያ ሲወርዱ አለማየሁ ዘፈኑን ከጨረሰ በኋላ ተጠርቶ ከተጠየቀ በኋላ በእድሜ ልጅ ስለነበር ተለቀቀ። ከዘፈኑ ላይ ከተቀነጨቡ ጥቂት ስንኞችን ለማስታወስ ያህል፣ በደካሞች ስልጣን በሴረኞች ላንቃ፣ እዋት ስትገረፍ መብቴ መሬት ወድቃ፣ ተንኮል ቢጎዳኝም ሐሰት ተንተርሶ፣ አይቀርም መካሱ እውነት ተመልሶ፣ የየዬ ወሸኔ የዋኔ ጭፋሮ፣ በከክ መሰንቆ ውርደት እንጉርጉሮ፣ የፎከት ዳንኪራ በስቃይ ከበሮ፣ እዚያው ፈላ ሞላ ላምና ለዘንድሮ። አለማየሁ እሸቴ ሁሉንም የህይወት ዘርፎች በሙዚቃው አማካኝነት ለመነካካት ሞክረዋል። ስለ ፍቅር፣ ስለ ማግኘትና ማጣት፣ የአባትና እናት ፍቅርና ሌሎችም። ተማር ልጄ በዚህ ረገድ የምትጠቀስ ዜማ ናት። ተማር ልጄን አለማየሁ እንዴት ተጫወተ? የራሷ የሆነ ታሪክ አላት። አለማየሁ እሸቴ ከራስ ሆቴል ጋር ኮንትራት ተፈራርሞ በራሱ ባንድ ስራዎቹን ያቀርብ ነበር። በአንድ ወቅት ግን እነዚህ ሙዚቀኞች እንዲዘጋጅ ሳይነግሩት ወደ አስመራ ለሌላ ስራ ያቀናሉ። የወቅቱ ሁኔታ አለማየሁን እጅጉን አበሳጨው። አባቱ በተደጋጋሚ ተማር እያሉ የመከሩት ምክርንም በደንብ ማሰላሰል የጀመረውም ያኔ ነበር። ተማር እያሉ የመከሩትም ይታወሰዋል። ጊታሩን ይዞ ቤቱ በረንዳ ላይ ቁጭ ብሎ ሲያንጎራጉር ባለቤቱ በመስኮት ሪከርደር ልካ ትቀርጸው ነበር። በማግስቱ ተማር ልጄ የሚለውን ዜማውን አሰማችው። ወደደውም። አለማየሁ ይቺ ዜማ የአባቴ ሀቅ ናት ይላል። በሌላ ጊዜም ከመኳንንቱ ቤተሰቦች አንዱ በገነት ሆቴል ልጃቸውን ይድሩ ነበር። በዚህ ሰርግ ላይ ሙዚቃ የሚያቀርበው የፖሊስ ሰራዊት ኦርኬስትራ ነበር። በወቅቱ ሙሽሮቹ ሲመጡ ዘግይተው፣ በዛ ላይ ሙሽራው ሰክሮ ስለነበር ጊዜው ይባክንና የኦርኬስትራው መውጫ ሰዓት ያልፋል። ኦርኬስትራውን በኃላፊነት ይዘው የመጣው አለማየሁ እሸቴ ነበር። ስለዚህም ከአንድ የኦርኬስትራው አባል ጋር በመነጋገር ሰዓት አልቋል ወይ ተነጋግረን ገንዘብ ይጨምሩልን፣ ፕሮግራሙን አቋርጠን ከምንሄድባቸው የሚል አቋምን ይይዛሉ። አንድ የኦርኬስትራው አባልም በቅርቡ ወደሚገኙት የሙሽራው አጎት ሄዶ የባንዱን ጥያቄ ሲያቀርብ ሰውየው እንዴት ተደፈርን በሚል ይናደዳሉ። ደግሞ ለአዝማሪ ጥሩምባህን ትነፋ እንደሆን ዝም ብለህ ንፋ ሲሉ ይህች ቃል አለማየሁ ጆሮ ትደርሳለች። ወዲያውም ኦርኬስትራው ሰርጉን ትቶ ነቅሎ ይወጣል። በዚህ ንዴት ሲብሰለሰልም የአባቱ ምክር ትዝ ይለዋል። እኔ በሕይወት እያለሁ እንዴት ልጅ አዝማሪ ይሆናል? የማንንም አጥንት እንዴት ይለቅማል? ያሉት ለካስ እንዲህ አይነትም ችግር አለ እያለ እያሰበ ቤቱ ይደርሳል። ይቺ ዜማ በፊሊፕስ ኩባንያ አማካኝነት በሸክላ በ1965 ዓ.ም. እንድትታተም የተደረገች ሲሆን በወቅቱ ሙዚቃው እንዲታተም የፊሊፕስ ኩባንያ የስራ ኃላፊ የነበሩት አቶ ካሳሁን እሸቴ እንዲሁም ጋሽ ውብሸት ወርቅ አለማሁ ትልቅ አስተዋጽኦን አበርክተዋል። ዜማውን አለም ግርማ ባንድ ያጀበው ሲሆን በወቅቱ ሙዚቃውን ያቀናበረው ግርማ በየነ ነበር።
ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
አለማየሁ እሸቴ ከተለያዩ የግል ባንዶች ጋር ሙዚቃን በመጫወት የሙዚቃ ስራዎቹን ወደ አድማጭ በማድረስ ረገድም የሚጠቀስ ነው። ሮሃ ባንድ፣ ዳዲሞስ ባንድ፣ ሸበሌ ባንድ፣ ኢትዮ ስታር ባንድ፣ አለም ግርማ ባንድ ከበርካታዎቹ ጥቂቶቹ ናቸው። ድምፃዊ አለማየሁ እሸቴ የትዳር ህይወቱን አንድ ብሎ የጀመረው በ1956 ዓ.ም ነው። ድምፃዊ አለማየሁ እሸቴ ከወይዘሮ አየሁ ከበደ ጋር የተገናኙት እርሱ የፖሊስ ሰራዊት ሙዚቃ ክፍል ድምፃዊ በነበረበት ጊዜ ነው። የዘመኑ የፖሊስ ሰራዊት አዛዥ ብርጋዴር ጀነራል ጽጌ ዲቡ የሲምፎኒ ኦርኬስትራን ለማቋቋም በወቅቱ ከየክፍለ ሀገሩ ቆንጆ ቆንጆ ልጃገረዶች ተመርጠው እንዲመጡ ትዕዛዝ አስተላልፈው ነበር። የአርቲስት አለማየሁ እሸቴ ባለቤት ወይዘሮ አየሁ ከበደም ወደ ፖሊስ ሰራዊት ሙዚቃ ክፍል የመጡት በዚህ መንገድ ከጎጃም ክፍለ ሀገር ነው። ድምፃዊ አለማየሁ እሸቴ ከወይዘሮ አየሁ ከበደ ኤልሳቤጥ አለማየሁ፣ ኮከብ አለማየሁ፣ ዝናህ አለማየሁ፣ ራሄል አለማየሁ፣ ዳዊት አለማየሁ፣ አለም ሰገድ አለማየሁና ትንሣኤ አለማየሁ የተሰኙ ልጆችን ወልደዋል። አለማየሁ እሸቴ በተለይ በሙያ አጋሮቹ ዘንድ ላቅ ከሚያደርጉት ችሎታና ባህሪዎቹ ከድምፃዊነቱ ባሻገር የተለያዩ የሙዚቃ መሳሪያዎችን መጫወት መቻሉ፣ የግጥምና ዜማ ደራሲነቱ፣ በተለይ ደግሞ ትዳር አክባሪነቱ የጎላ ስፍራ ይይዛል።